Quantum jumping ነጮች የስነ ልቦና ባለሙያዎች በስራና በትምህርት መስክ ላይ ድክመት የሚያሳዩ ሰዎችን አሊያም ደግሞ በገጠማቸው አስከፊ የህይወት ገጠመኝ ምክንያት ተስፋ ቆርጠው እጅና እግራቸውን አጣጥፈው የተቀመጡ ሰዎችን ለተሻለ ስራ ለማነሳሳት እንዲሁም በተሰማሩበት የትምህርት ወይንም የስራ ዘርፍ ላይ ውጤታማ እንዲሆኑ የሚጠቀሙበት በዋጋ ውድ የሆነ ሕክምና ወይንም የስነ ልቦና እርዳታ ነው። ግለሰቡ በተመስጦ በህይወቱ የሚፈልገውን አሊያም የሚሻውን ነገር በተደጋጋሚ እንዲያስብ ወይንም visualize እንዲያደርገው በማድረግ ግለሰቡ ላይ የተነሳሽነት ስሜትን የሚፈጥሩበት ሳይንስ ነው። ከ quantum jumping ሳይንስ በተሻለ አባቶቻችን ስነ ልቦናዊ መነሳሳትን ብቻ ሳይሆን ግለሰቡን ከተዘፈቀበት የተስፋ መቁረጥ ስሜት ውስጥ መንጥቀው በማውጣት ለተሻለ ስራ እንዲነሳሳ የሚያደርጉበት የራሳቸው ጥበብ የነበራቸው ሲሆን ትልቁም ሚና የሚጫወተው ደግሞ ለዚሁ እርዳታ የተዘጋጀው ጠልሰም ነው። ተስፋ የቆረጡ ወይንም ደግሞ በተሰማሩበት የስራ መስክ ስኬትን መጎናጸፍ የሚፈልጉ ሰዎች ይህን ጥበብ ይጠቀሙ የነበረ ሲሆን አጠቃቀሙም እንደሚከተለው ነው። አንደኛ፣ ተጠቃሚው ግለሰብ ለተመስጦ እንዲረዳው ንጹህ እንዲሁም ሁካታና ግርግር የሌለበት ቦታ ያዘጋጃል። ብዙውን ጊዜ በቅጽረ ቤተ ክርስቲያን ውስጥ እንዲሆን ይመከራል። ሁለተኛ፣ ግለሰቡ ለተመስጦ የሚረዳውን ጠልሰም እንዲሁም መፍትሄ ስራይ የተሰኘውን የጸሎት መጽሐፍ ያዘጋጃል። ሶስተኛ፣ ምቹ የሆነ ቦታ ሲያገኝ አእምሮውን በመሰብሰብ አስቀድሞ አባቶች ያዘጋጁትን የጸሎት መጽሐፍ ይጸልያል። አራተኛ፣ ጸሎቱን ከጸለየ በኋላ የተዘጋጀለትን ጠልሰም ፊት ለፊቱ አስቀምጦ ጠልሰሙ ላይ በማተኮር በሕይወቱ የሚፈልገውን ነገር ያስባል ወይንም attract ያደርገዋል። ግለሰቡ ጥልቅ የሆነ ተመስጦ ውስጥ እንዲሆን የሚረዱት በጠልሰሙ ላይ ያሉት ቀለማት ሲሆኑ በግለሰቡ አእምሮ ላይ ጉልህ ተጽዕኖን እንዲፈጥሩ ተደርገው በልዩ መንፈሳዊ ስርዓት ይቀመማሉ። በስተመጨረሻም ይህን የጸሎትና የተመስጦ ስርዓት ግለሰቡ ለተከታታይ 15 ቀናት ቢያደርግ ግለሰቡ የስራ መነሳሳቱ እንደሚጨምርና ወዳሰበው የህይወቱ የስኬት መድረሻ የሚሆነውን ስነ አእምሯዊ መነቃቃትን እንደሚያገኝ አባቶች ያስተምራሉ።